ሰኢድ ነኝ። ይህ ሰኢድ ቴክ ነው።
ይህ የሞባይል ጥገና ክፍል 10 ነው።
Mic እንዴት እንደሚቀየር እና እንዴት እንደምናስተካክል እናያለን። ለዚህ ብዙ አይነት mic ኦች አሉ። እንደዚህ የሚበየድ mic አለ፣ የዚህኛውን አይነት። ሌላኛው ባለ አራት ማዕዘን አለ፣ ይሄኛውን mic ማለት ነው። ወይም ደግሞ ይሄ ማለት ነው። ባለ አራት ማዕዘን mic ኡን በክብ አለ። እነዚህ mic ኦች እንዴት ነው የምንቀይራቸው የሚለው እናያለን ማለት ነው። የሚበየደውን እናይና ይሄ እናነሳዋለን። ይሄ የሚታያችሁ ከሆነ የ mic ኡን ክፍል MIC ብሎ በዚህ አካባቢ ቀዩን እዚህ positive ላይ፣ ይሄ ደግሞ negative ላይ ነው እንበይደው። የ mic ችግር በሞባይላችን ከዚህ በፊት እንዳየነው በሞባይላችን የእኛን ድምፅ ወደ ሌላው ሰው የማይሰማ ከሆነ ይሄኛውን ሞባይል ክፍል mic ኡን እንቀይራለን ማለት ነው። ያው mic ኡን እንዳሳየኳችሁ ቀዩን ቀይ positive ላይ፣ ጥቁሩን ደግሞ ጊዜ negative ላይ ነው የሚደረገው። እንዴት እንደምንበይድ እስኪ ቀረብ አድርጌ ላሳያችሁ። እዚህ ላይ lead እንጠቀማለን። ካውያችን ትንሽ እናስጠጋዋለን ከጫፍ። ከዛ lead ኡን መቅለጥ ሲጀምር ቀልጦ እያለ lead ኡ ይህን mic ኡን የ mic ኡን ጫፍ ወደ እዛ እናስገባውና ካውያውን እናነሳለን። የኛውን እጃችን አይንቀሳቀስም። Lead ኡን የቀለጠውን ወደ ነበረበት እስኪመለስ እንደዚህ ማለት ነው። ሁለተኛውንም እንደዛ። ከ lead ኡ ጋር ካውያችን እናስጠጋለን። ገመዱን lead ኡን ቀልጦ እያለ ወደ እንትኑ እናስገባዋለን። እቺ ትንሿን ባለ ገመዷን mic በካውያ ተጠቅመን ነው የቀየርነው። ሌላው በ blower ተጠቅመን የምንሰራው አንድ ይሄ በክቡ ነው። ይሄ ባለ አራት ማዕዘን አሳያችኋለሁ። ይሄ ባለ አራት ማዕዘን mic እና እስኪ በ blower ደግሞ ይሄን እናንሳ። ይሄ ከማንሳታችን በፊት paste እንጠቀማለን።
ይሄ paste እንቀባዋለን። Paste እንቀባውና tweezer እንይዛለን እንትኑን ለማንሳት። ከዛ blower ኡን እዚህ ላይ ማስጠጋት ማለት ነው። ሌላ መንካት የለብንም። እንግዲህ ይህም የባለ ክቡ mic ነው። ይህ በምንሰራበት ሰዓት በጣም ከፍተኛ ሙቀት ስላለው blower ኡን 450 አካባቢ ነው የተጠቀምኩት። ብዙ እዚህ ላይ ቦርዱ እንዳያችሁት ሊቃጠልብን ይችላል እንደዚህ እና የ paste የምንጠቀመው ይሄ እንትን እንዳይቃጠልብን ቦርዱን ነው። ይሄ ባለክቡን ነው። እንደገና ራሱን ለማስቀመጥ ፈልግ እዚህ እንደገና እዚህ ላይ አድርጌ ሙቀት ብሰጠው እዛ ላይ ይቀመጥልኛል። በ blower የምንሰራቸው ስራዎች በጣም ከፍተኛ የሆነ ሙቀት ቦርዱን ስንሰጠው እነዚህ ይንቀሳቀሳሉና የምንፈልገውን ብቻ ነው የምንነካው። ሌላው ከነካን ሌላ ችግር ሊፈጥርብን ስለሚችል ማለት ነው። ባለ አራት ማዕዘኑን mic አሁን ደግሞ ላንሳውና ላሳያችሁ። በነገራችን ላይ ለማሳየት ያክል ለማንሳት ነው ከላይ blower ን የተጠቀምኩበት እና ከታች free ከሆነ ከታች እንጠቀማለን። ለምሳሌ ይህ ከላይ ላንሳውና መጀመሪያ paste ኡን ልጠቀም። ስናነሳ በጣም መጠንቀቅ አለብን። እነዚህ መንካት የለብንም። የምንፈልገው ብቻ ነው የምንይዘው። ከዛ blower እናስገባለን። Mic ም ይሁን በቀጣይ የምናየው charge connector ን ለማንሳት ሁለተኛው method ወይም ደግሞ እንደ normal እንጠቀምበት ይሆናል። ከታች ብንጠቀም አሪፍ ነው። ይሄ mic ያለበትን ቦታ ከታች free ከሆነ፣ ይሄ ነፃ ከሆነ ከታች blower ኡን የዚህ የ mic ኡን ትይዩ አድርገን ይሄ ወደዚህ ትንሽ ላውጣውና blower ኡን ከታች ይሄ ከላይ ይዘን blower ኡን ከታች እዛ አቅጣጫ ላይ ከታች አድርገን ማንሳት። አንስቼዋለሁኝ። ከታች ታች ያለውን ክፍት ቦታ ከሆነ ከታች ብንጠቀም አሪፍ ነው። የሚሻለውም ከታች መስራቱ ነው። Mic ኡን አንስተናል። Mic ኡን እንደገና ለመግጠም mic ኡን በማነሳበት ሰዓት ሙቀት ሰጥቼ ከዛ በኋላ በ tweezer እንዳነሳሁት mic ኡን እንደገና ለመግጠም መጀመሪያ ላይ የተጠቀምንበትን ቴክኒክ ነው የምንጠቀመው። ሙቀት እንሰጠዋለን። ከዛ በኋላ mic ኡን እዛ ላይ እናስቀምጣለን። ሙቀት እየሰጠን ባለንበት ሰዓት ላይ ማለት ነው። ከዛ blower እናነሳና mic ኡን እዛ ላይ ይገጥማል ማለት ነው። ይህ ስራ በምንሰራበት ሰዓት በተለይ በጀማሪዎች ከሆንን ይህ እዚህ ላይ የማሳያችሁ ቪዲዮ በተለይ practical part ኡን እዚህ የማሳያችሁ ቪዲዮ ለ sample ነው እንጂ በምትለማመዱበት ሰዓት ማድረግ ያለባችሁ በ normal ሞባይል እንዳትሞክሩ please። የተበላሹ ቦርዶችን ታመጣላችሁ። ከዛ መሳሪያ ወዳለበት ቦታ ሄዳችሁ በተበላሸ ሞባይል በደንብ አድርጋችሁ ብትደጋግሙት ነው በደንብ ልትሰሩት የምትችሉና መለማመጃ የማታገኙ ከሆነ ደግሞ አሰራሩን አእምሯችሁ ላይ በደንብ እየቀረጻችሁ ብትሄዱ አሪፍ ነው። ለቀጣይም በጣም ይጠቅማችኋል።